በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ምሕረቱን ታላቅ የሆነ ርኅራኄውን ስላበዛልን ከዘላለም እስከ ዘላለም ስሙ የተባረከ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የዚህ መንፈሳዊ ቴሌቪዥን ፕሮግራም የምትከታተሉ ሁላችሁ ባላችሁበት የእግዚአብሔር ጸጋና ምሕረት ይብዛላችሁ። ጌታ እግዚአብሔር በረዳን ደግሞ ጸጋና ኃይል ብርታትና ሞገስ በሰጠን መጠን ልክ ዛሬ የእግዚአብሔርን ቃል እንነጋገራለን። በተለይ በዚህ አሁን ባለንበት ወቅት በሀገራችን በስፋት የሚነገርለት የመስቀሉን ነገር እርሱን ወደ እውነተኛውና ወደ ቅዱሱ የእግዚአብሔር ቃል ከዚያ በመቅዳት ከዚያ በመናገር የእግዚአብሔርን ቃል እንካፈላለን። ለመልእክታችን መነሻ የመጽሐፍ ቅዱስ ክፍል የሚሆነን የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ቤተ ክርስቲያን የተጻፈው ምዕራፍ 1 ከቁጥር 18 እስከ 25 ያለውን እንደ እግዚአብሔር ፈቃድ አነባለሁ። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 እስከ 25። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ? የዚህች ዓለም መርማሪስ የት አለ? እግዚአብሔር የዚህችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችን ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና ይላል። እግዚአብሔር አምላካችን ስለዚህ ታላቅ እጅግ ውድ የአዲስ ኪዳን ማዕከላዊ ስለሆነው ስለዚህ ቅዱስ ቃል ስሙ የተባረከ ይሁን። የአዲስ ኪዳንን ዋና መልእክት እንፈልግና ስስ እንመርምርና ጥና ብንል ማዕከሉ መስቀል ነው። የዚህን ትምህርት መነሻ ርዕስ አድርገን እንናገር ብንል የመስቀሉ መልእክት ማለት እንችላለን። ስለ ቀጥታ ወደ መልእክቱ ከመሄዴ በፊት ሐዋርያው ወደዚህ ከተማ ስለመጣበት ወይም እንዴት እንደመጣና ይሄን መልእክት ለመጻፍ መነሾ ምክንያት ወይም ታሪካዊ ዳራ የሆነበትን ነገር ማንሳቱ እጅግ በጣም አስፈላጊ ነው። ቅዱሳት መጻሕፍትን ስናጠናም ልናጠና የሚገባ እንዲህ ባለ መንገድ ነውና ለምን እንደተጻፉ የደራሲውን የጸሐፊውን በመንፈስ ቅዱስ ምሪት እርሱ የተናገረውን ጥንተ ነገሩን ማስታወስና ማንሳት መሰረታዊ ነገር ነው። ቆሮንቶስ ምናልባት በዘመኑ ከነበሩት ከግሪክ ከተሞች ታላቋ የወደብ ከተማ ናት። እንደ የወደብ ከተማነቷ ብቻ ሳይሆን በጥቂቱ ወይም ማዕከላዊ ቁጥር ያጠኑ የመጽሐፍ ቅዱስ ተማሪዎች እንደሚነግሩን ወደ 250 የሚጠጉ ነዋሪዎችና ወደ 400,000 የሚጠጉ ባሪያዎች ያሉባት ከተማ ናት። በጠቅላላ ወደ 600,000 በላይ የሆኑ ነዋሪዎች የሚኖሩባት ከተማ ናት። ሐዋርያው ቅዱስ ጳውሎስ ወደዚህ ከተማ የመጣው በሁለተኛ ሐዋርያዊ ጉዞ ነው። እናስታውሳለን፣ የሐዋርያት ሥራን ስናጠና ቅዱስ ጳውሎስ የመጀመሪያውን ሐዋርያዊ ጉዞ ያደረገው ወደ እስያ ከተሞች ነው። የእስያ ከተሞች ላይ ሲሄድ በቅዱስ ጳውሎስ ሕይወት ውስጥ አባጣ ጎርባጣ ወይም ከባድ የሆነ ተግዳሮት አልገጠመውም። ነገር ግን የእግዚአብሔር መንፈስ ወደ ሁለተኛ ሐዋርያዊ ጉዞ ሲመራው የጳውሎስ ልብ የመጀመሪያውን ጉዞ የመጎብኘት ሐሳብ ነበረው። የሐዋርያት ሥራ ምዕራፍ 16 17ን እንድታነቡ ጋብዛችኋለሁ። መንፈስ ቅዱስ ግን የእስያ ከተሞችን እንዲጎበኝ ሳይሆን ወደ አውሮፓ ከተሞች እንዲመጣ፣ ወደዚያ የጌታን ቃል ይዞ እንዲሄድ በራእይ ተናገረው። እርዳታ የሚፈልግ ሰው ከመቄዶንያ ድምፁን ሲያሰማ ቅዱስ ጳውሎስ ወደዚያ መሄድን መረጠ ከሲላስ ጋር። እና ሁለተኛው ይህ የአውሮፓ ጉዞ እጅግ በጣም ተግዳሮት የበዛበት፣ ምናልባት በሕይወቱም ላይ ጭምር የሞት አደጋ ሊያስከትል እስከሚደርስ ድረስ ተግዳሮት ገጥሞታል። በፊልጵስዩስ ተደብድቧል። በተሰሎንቄና በቤሪያ ብርቱ ተቃውሞ ገጥሞታል። በአቴና ቀዝቃዛ አቀባበል ተደርጎለታል። ምናልባትም የሚያስታውሰው ሊያገኝ ወይም ቶሎ ተቀባይነት ሊያገኝ እስከማይችል ድረስ። በቆሮንቶስ ደግሞ የተደራጀና የተጠና ጠንካራ ተቃውሞ ነው የገጠመው። ሲመጣ ወደ ከተማይቱ ምናልባትም ክስ ደረጃ የደረሰ፣ ፍርድ ቤት ደረጃ ያስቆመው ተቃውሞ ነው የገጠመው። ተቃውሞ ብቻ አይደለም፣ ጥቃት ጭምር ሊያደርሱበት በቆሮንቶስ እጅግ ጠንካራ የሆነ ተግዳሮት ገጥሞታል። ወንጌል እንዲህ ባለ ሁኔታ ብዙ ጊዜ በዘመናችን ሲሰበክ አገልጋዮቹ ወይ በመኪና ያመልጣሉ ወይ ደግሞ በአውሮፕላን ሊያመልጡ ይችላሉ። በዚህ ጊዜ ጳውሎስ ጌታ ሊያበረታው እንደሚገባ ሳያስብ አልቀረም። ወይም በዚያን ወቅት በሐዋርያት ሥራ ምዕራፍ 18 ቁጥር 9 ላይ የአዝመራው ጌታ የመከሩ ባለቤት በዚህች ከተማ እንዲቆይና ወንጌሉን ጨክኖ እንዲመሰክር አበረታው፣ አጽናናው፣ አስጨከነው። ምናልባት ቅዱስ ጳውሎስ ከኤፌሶን ከተማ ቀጥሎ ረዥም ጊዜ ያሳለፈው በቆሮንቶስ ነው። ለአንድ ዓመት ተኩል ያህል የሐዋርያት ሥራ ምዕራፍ 18 ቁጥር 11 ላይ እንደምናነበው። እንደምናውቀው ጳውሎስ ዘዋሪ ነው። ሐዋርያዊ ተልእኮ ተቀብሎ ከአገር አገር የሚሄድ፣ ከቦታ ቦታ የሚዘዋወር፣ አብያተ ክርስቲያናት ለመትከል እግሩ የሚቸኩል የማይደክም ነው። እዚህ ቦታ ላይ ግን ለአንድ ዓመት ተኩል ያህል ወይም ለ18 ወራት ያህል ተቀምጧል። ምንም ያህል ተቃውሞ ቢገጥመው፣ ምንም ያህል ተግዳሮቱ ከፍ ያለ ቢሆን፣ ምንም ያህል እስከ ፍርድ ቤት የሚያደርስ ታላቅ የሆነ ክስ በእርሱ ላይ ቢመጣም ጳውሎስ ከዚያች ከተማ ፈቀቅ አላለም። እንደውም የከሰሱት ሰዎች በዚሁ በቆሮንቶስ መልእክት ላይ በአንደኛው ምዕራፍ 1 ቁጥር 1 ላይ እንደምናነበው ሶስቴንስ የሚባለውን ደቀ መዝሙር ደብድበው ምንም ያህል የጊዜው ተቃውሟቸው ቢበርድም ነገር ግን ጳውሎስ ላይ አሁንም እንደ ጨከኑበት አለ። ጌታ ግን ብዙ እንደተጠነቀቀለት እናስተውላለን። ጋዮስ የሚባለው ዳኛ ጉዳዩን ባየ ጊዜ የጳውሎስን ክስ ውድቅ አድርጎታል፣ ወይም ሊያየው አልፈለገም፣ ተወ። በዚህ ውስጥ ጳውሎስን በተመለከተ ጌታ እጅግ እየተጠነቀቀለት እንደሆነ እናስተውላለን። እንዲህ ያለ ክስ ኢየሩሳሌም ገጥሞ ቢሆን በጳውሎስ ሕይወት ምናልባት አደገኛ ነገር ሊገጥመው ይችል ነበር።
ጌታ ግን እጅግ በጣም ተጠንቅቆለት ክሱም በፍርድ ቤት ውድቅ አደረገው እና ሊያመልጥ አልወደደም። ከዛ ሊወጣማ የጌታ ፈቃድ አይደለም ብሎ ሊወጣ አልወደደም። ምክንያቱም ሊናገር ያሰበው ብርቱ ነገር አለ። እርሱም ማዕከል የሆነው የክርስትና እምብርት የሆነው የክርስትና ዋና ቱንቢ የሆነው ነገረ መስቀሉ ነው። ነገረ መስቀሉን ለመናገር በመስቀሉ ጎዳና ላይ በመከራው ስለት ላይ በዚያ ላይ መረማመድና በሕይወት ማሳየት ግድ ስለሆነ እና በዚያ ለጊዜው ያገኛቸው አቂላና ጵርስቅላ የሚባሉ ባልና ሚስቶች ክርስቲያን አማኞችን አገኘ። ከነሱ ጋር ድንኳን እየሰፋ በዚያ ጢሞቴዎስንና ሲላስን እየጠበቀ በከተማይቱ ቆየ። ለማናችንም ሊሆን እንደሚችለው ጳውሎስ በብርቱ ፍርሃት ውስጥ በብርቱ ተግዳሮት ውስጥ ሕይወቱን ሊያጠፋ በሚችል ሽምቅ የሆነ ጥቃት ውስጥ ሆኖ ወንጌሉን እየተነጋገረ ሲላስና ጢሞቴዎስ ሲመጡ ድንኳን መስፋቱን ትቶ ቀጥታ ወደ ወንጌል ሕይወት ገባ፣ ወደ ምስክርነት ገባ። ከተማይቱ ጠቃሚ ወደብ እንደመሆኗ በአራቱም አቅጣጫ መንገዶች በውስጧ ያልፉባት የነበሩ ከተማ ናት። ስለዚህ በውስጧ ከሚኖሩ ድብልቅ ሕዝቦች የተነሳ ቆሮንቶሳዊነት የዚያ ዘመን የክፉ ኑሮ ዘይቤ ወይም የክፉ ጠባይ መገለጫ ሆኖ እስኪገለጥ ድረስ በከተማይቱ ውስጥ ምግባረ ብልሹነት ወይም የወሲብ የዝሙት ሕይወት የተንሰራፋባት ከተማ ናት። በተለይም የመጽሐፍ ቅዱስ ተማሪዎች እንዳጠኑት አፍሮዳይት የምትባለው የዝሙት አምላክ በከተማይቱ ውስጥ ከከተማይቱ ባለ ከፍ ያለ ጋራ ላይ መቅደስ ተሰርቶላት በዚያ በቀን 1000 ሴቶች የዝሙት መስዋዕት ያቀርቡባት ነበር። የሚሰቅ ነው። ጳውሎስ ይሄን ሁሉ ነው ያየው። ጠንካራ ሃይማኖተኞች በውስጡ አሉ። ነገር ግን ከፍ ያለ ውድቀትና ውርደትን በመካከሉ አለ። የዝሙት መስዋዕት ሃይማኖተኞች ነን በሚሉ ሰዎች መካከል ይፈጸም ነበር። በቅርብ ጊዜ አንድ አህጉር አቀፍ የሆነ ስብሰባ የሃይማኖት አባቶች ስብሰባ ተመልክቻለሁ። ስብሰባው የሃይማኖት አባቶቹ የሚሰበሰቡት ግብረ ሰዶም በቤተ ክርስቲያን ውስጥ ሊፈጸም ይገባል ወይስ አይገባም የሚል ሙግት ነው የሚያቀርቡት የሚወያዩት። ይሄ ብቻ አይደለም። ከውይይቱ መረዳት እንደሚቻለው በውይይቱ መካከል ያሉ ቀሳውስት ጭምር ሰዶማውያን ስለሆኑ ለቀሳውስትስ በቤተ ክርስቲያን ውስጥ እንዲህ ያለ ስርዓት ሊፈጸም ይገባል ወይስ አይገባም የሚል ውይይት ነበረ። እንዴት አይነት መራራ ጆሮ ጭው ሊያደርግ የሚችል የዘመናችን ቤተ ክርስቲያን ከቆሮንቶስ ቤተ ክርስቲያን ጋር መሳ ለመሳ ቅርብ ለቅርብ ያለች የሚመስል ምናልባት ይሄን ውይይት የሚያደርጉት የምዕራብ ቤተ ክርስቲያን አገልጋይ የሆኑ ሰዎች ሊሆኑ ይችላሉ። ግን ኩራት፣ ትምክህት፣ ትዕቢት አያስፈልግም። ይህ ነገር ለእኛም ሀገር ብዙ ሩቅ አይመስልም። ልክ ቆሮንቶስ ቤተ ክርስቲያን ውስጥ እንደነበረው አይነት ምናልባት ይህ ዓለማዊነት ቆሮንቶስ ከተማ ውስጥ የነበረው ዓለማዊነት የነበረው የዝሙት ሕይወት ቀጥታ ወደ ምዕራፍ 5 ይሄን ነው የሚነግረን። የስህተት ትምህርት ሰርጎ ሲገባ፣ አመፅ አይሎ ሲያሸንፍ፣ ምን ችግር አለው የሚል ዳተኝነትና ቸልተኝነት ሲወር፣ ምንም እንኳ የሃይማኖት ማዕከል ብንሆንም ሄዶ እንደ ዳዋ እኛን መውጣት መዋጡ እንደ ጥሻ እኛን መውረሱ አይቀሬ ነው። ወንጌል ላይ እንደገና መሰረታችንን ካልገነባን በቀር። እና ጳውሎስ ወንጌል በጽናት የሰበከው በዚህ ቦታ ነው። በዝሙት ባደገና በበለጠገ ማህበረሰብ ውስጥ ዝሙት እንደ መስዋዕት፣ እንደ እግዚአብሔር መስዋዕት በሚቀርብበት ከተማ ውስጥ እና ወንጌሉን ለመሰከረላቸው ለቆሮንቶስ ቤተ ክርስቲያን አማኞች ሲጽፍ የመጀመሪያው ክፍል ምዕራፍ 1 ቁጥር 2 ላይ ተቀድሳችኋል ይላል። ልክ የብሉይ ኪዳን መስዋዕት ተቀድሶ ተለይቶ ጠርቶ ተመርጦ ለእግዚአብሔር እንደሚቀርበው እናንተ ለክርስቶስ እንደዚያ የተለያችሁ የተቀደሳችሁ ናችሁ ይላል። ውድቀታቸውን ቢያይም የሚጀምረው ከተስፋና የሚጀምረው ከማጽናናት ነው። ይሄ ብቻ አይደለም፣ ጸጋ ተሰጥቷችኋል ይላል ቁጥር 4 ላይ። በክርስቶስ ኢየሱስ ስለተሰጣችሁ ጸጋ ይላል። ዘወትር ስለዚህ ጉዳይ እግዚአብሔርን አመሰግናለሁ ይላል። ይሄ ብቻ አይደለም፣ ደግሞ በልጽጋችኋል ይላል። በንግግር ሁሉ በእውቀትም ሁሉ በልጽጋችኋል። እግዚአብሔር ይሄንን በእናንተ መካከል አድርጓል። ቁጥር 6 ስለ ክርስቶስ የመሰከርንላችሁ በእናንተ ዘንድ ጸንቷል፣ ታይቷል። ሕይወቱ በእናንተ መካከል፣ የኑሮ ዘይቤው በእናንተ መካከል ጸንቷል ይላል። እና እንደውም ቁጥር 8 ላይ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትገኙ እርሱ እስከ መጨረሻው ድረስ አጽንቶ ይጠብቃችኋል። ቀድሷችኋል፣ ደግሞ ጸጋ ሰጥቷችኋል፣ ደግሞ እንደገና እስከ መጨረሻ ይጠብቃችኋል ይላል። እንዲህ እንደውም ሌላም ክፍል ካየን መንፈሳዊ ስጦታ ሁሉ አልጎደለባችሁም ይላል። በጸጋ ስጦታ የተትረፈረፈች ቤተ ክርስቲያን ነበረች የቆሮንቶስ ቤተ ክርስቲያን። ይሄ ሁሉ ድካም እያለ፣ ይሄ ሁሉ ነውር እያለ፣ ይሄ ሁሉ በደል እያለ፣ እንደውም ወረድ ብለን ቁጥር 11 ላይ እንደምናነበው ክርክር ጭምር እንዳለ፣ እኔ አጵሎስ፣ እኔ ኬፋ፣ እኔ ጳውሎስ፣ እኔ ክርስቶስ የሚሉ ሰው ተኮር የሆኑ አማኞች ያሉ፣ አዎ ጸጋው ከእርሱ ቸርነትና ከእርሱ ምሕረት የተነሳ እንጂ የሰውን ድካም ማዕከል አያደርግምና። እንዲህ እያልኩ ግን አይደለም። ኃጢአት ስንሰራ የእግዚአብሔር ጸጋ ይበዛል እያልኩ ግን አይደለም። እና በኃጢአት ጸንተን እንኑርም የእግዚአብሔር ጸጋ እንዲበዛልን እያልኩም አይደለም። እጅግ በጣም አስደናቂው የጳውሎስ መልእክት እንግዲህ ከዚህ በኋላ ነው የሚጀምረው። ቆሮንቶስ ውስጥ ካሉ እጅግ በጣም አሳዛኝ ነገሮች አንዱ ሰው ተኮር፣ የሰው ንግግር፣ የሰው ዕውቀት፣ የሰው ጥበብ፣ የሰው ችሎታ፣ የሰው ክህሎት፣ የሰው የኑሮ ዘይቤ ማዕከል ያደረጉ ነገሮች ቆሮንቶስ ቤተ ክርስቲያን ውስጥ ነበሩ። በዓለም ጥበብ ኢየሱስ፣ ጳውሎስ፣ ጴጥሮስ ሌሎቹም ተመዝነዋል።
ስለዚህ ከውጭ በሰሙት ጥበብ፣ ከውጭ በተረዱት ጥበብ ለእነ አጵሎስ ጭምር ሚዛን ወጥቶ ነበረ ማለት ነው። ስለዚህ እስከ መከፋፈል ደረሱ። የየራሳቸውን ሰባኪ በራሳቸው ዙሪያ ሰበሰቡ እና ጳውሎስ ይህንን ከፍ ባለ ድምፀት ወደ ማዕከላዊው የክርስትና ትምህርት በማምጣት፣ አስተውሉ፣ ይህ ሐሳብ ጸንቶ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 ድረስ ሄዷል። ጳውሎስ ምዕራፍ 1 ላይ እንዴት እንዲህ ይሆናል? እንዴት እንዲህ ትላላችሁ? አንዱ የእገሌ ነኝ ይላል፣ ሌላው ደግሞ የሌላ። ልክ ዛሬ እንዳለችው ቤተ ክርስቲያን ብዙዎች ብዙዎችን እንደሚያከማቹ፣ ከኢየሱስ ይልቅ የትኩረት ማዕከል ሌሎች እንደሆኑ፣ ከመስቀሉ ይልቅ ሌላ ነገር ማዕከል እንደሆነ ጳውሎስ ምዕራፍ 2 ላይ እኔ ወደ እናንተ እንዴት እንደመጣሁ ብሎ ሲናገር በረቀቀ የንግግር ችሎታ ወይም በላቀ ጥበብ ልገልጥላችሁ አልመጣሁም ይላል። በሰው ጥበብ፣ በሰው አረዳድ። ምዕራፍ 3 ቁጥር 4ም ላይ ያንኑ ምዕራፍ 1 ላይ ያነሳውን ክፍፍል ደግሞ እንደገና በማንሳት እንዴት እንዲህ ይሆናል? እኛ ከእግዚአብሔር ጋር የምንሰራ ሰራተኞች ባሪያዎች ነን ይላል። ምዕራፍ 4 ላይ ምንድን ነው እኛ ተቀበልን እንጂ የራስ የሆነ ነገር ምን አለን ይላል። ምዕራፍ 4 ቁጥር 6 እና 7 ላይ እና ወደ ዋና መልእክት ይመልሳቸዋል። ወደ ዋና ሐሳብ፣ እርሱም የመስቀሉ መልእክት፣ የመስቀሉ ቃል፣ የመስቀሉ መልእክት ለሚጠፉ ሞኝነት ነው። የመስቀሉ መልእክት፣ የመስቀሉ ዋና ሐሳብ፣ የመስቀሉ ቃል እንጨቱ አይደለም፣ እርሱ አይደለም። የመስቀሉ ዋና መልእክት ክርስቶስ የሞተለት ዋና ዓላማ ለግሪክ ሞኝነት ነው። እዚህ ላይ የመስቀሉ ቃል ለሚጠፉት የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድያ ልጁን ወደ ዓለም የላከው ዓለሙ እንዳይጠፋ እንዲድን ነው። ነገር ግን ለሚጠፉ ለተባሉ ለግሪክ ሞኝነት ሆኗል። ምክንያት ግሪካውያን እግዚአብሔር ስሜት የለውም ሊኖረውም አይችልም ብሎ ይሞግታሉ። ስለዚህ መከራ ሊቀበል አይችልም። ስጋ መልበሱ ራሱ አመፅ ነው የሚል ትምህርት አላቸው። ስለዚህ ክርስቶስ ሞተ፣ ተሰቀለ፣ ከሙታን መካከል ተነሳ ማለት ለእነርሱ ሞኝነት ነው። አሁንም ግሪኮች ጥበብ ይፈልጋሉ፣ አነቃቂ ነገር ይሻሉ፣ ምናባዊ አስተሳሰብ፣ ምሁራዊ ግንዛቤ ይፈልጋሉ። ለዚህ ብዙ ሰዓት ያጠፋሉ። በአስተምህሯቸው መካከል እግዚአብሔር አንድያ ልጁን ልኮ እንዲሞት ፈቀደ፣ ከሙታን መካከል ተነሳ። ይህ ሞኝነት ነው። ዛሬ ሰዎች ሕይወታቸውን በክርስቶስ መስቀል፣ በሞቱ ሥራ፣ በትንሣኤው ኃይል እንዲያጸኑና እንዲያንጹ ከሚፈልጉ ይልቅ እንደ ቆሮንቶሳውያን ጥበባዊ ንግግር፣ ጥበባዊ ክህሎት፣ አነቃቂ ንግግሮች፣ አነቃቂ ውይይቶችን ይፈልጋሉ። በራሳቸው ችግር ላይኖርባቸው ይችላል። ነገር ግን በዚህ የጌታ ቃል ንግግር ሞኝነት ተብሏል። ለአይሁድም ቢሆን ለምንድን ግን ካለ በኋላ ወደ ታች ወረድ ብሎ ቁጥር 22 ላይ ለአይሁድ ደግሞ መሰናክል ነው ይላል። ለምን መሰናክል ሆነ? በዘዳግም ምዕራፍ 21 ቁጥር 23 ላይ በእንጨት የተሰቀለ በአይሁድ ትምህርት ርጉም ነው፣ የተረገመ ነው፣ ዋና ወንጀለኛ ነው። መሲሁ ደግሞ ይህ ይደረግበታል ብለው በፍጹም አያምኑም። ስለዚህ መሲሁ በኢሳይያስ 53 እንደተነገረው የሕማም ሰው፣ የተቸገረ፣ የተጎሳቆለ፣ ደምግባት የሌለው፣ ከቡቃያ ከስሩ እንደተመነደገ እንደተነቀለ መሆኑን ሲያዩ ተሰናከሉበት። ለአይሁድ መሰናከያ ነው። ይሄ ብቻ አይደለም። አይሁድ ምልክትን ይፈልጋሉ። ምልክቱ መሲሁ ሲመጣ ልዕለ ኃያል እንዲሆን፣ ልዕለ ተፈጥሮ ታምራትን የሚያደርግ ኃያል ገናና፣ እንደ ሶምሶን ታላላቅ ታምራት የሚያደርግ፣ እንደ ዳዊት ብርቱ ሰራዊት ያለው እንዲሆን ይፈልጋሉ። መሲሁ ግን ደካማ ሆኖ ተገለጠ። ስለዚህ ለአይሁድም መሰናከያ ነው። እና እግዚአብሔር ታዲያ ምን አደረገ? ለአይሁድ መሰናክል የሆነውን፣ ለአሕዛብ ሞኝነት የሆነውን የራሱን የሰማይ ጥበብ እግዚአብሔር አመጣ። የራሱን ማንም ሊረዳ የማይችለውን፣ ማንም ሊያስተውል የማይችለውን፣ በዚህ ዓለም ጥበብ፣ በዚህ ዓለም ጠቢባን፣ በዚህ ዓለም አስተዋዮች ዘንድ ቢፈለግ ሊገኝ የማይችል የጥበብ መንገድ እግዚአብሔር ከሰማይ ይዞ መጣ። እሱም የእግዚአብሔር ድካም ተብሎ የተገለጠው የመስቀል ስራ ሆኖ ተገለጠ። ጳውሎስ ከኢሳይያስ መጽሐፍ ይጠቅሳል። እንዲህ ተብሎ ተጽፏልና የጥበበኞችን ጥበብ አጠፋለሁ፣ የአዋቂዎችም እውቀት ከንቱ አደርጋለሁ። ይሄ የተነገረው የአሦር ንጉሥ ሰናክሬም በይሁዳ ላይ ከግብፅ ጋር በማበር ያቀደውን እቅድ እግዚአብሔር እንዴት አድርጎ እንደሚበትነው፣ የእነሱን ምክር፣ የእነሱን ማስተዋል፣ የእነርሱን ጥበብ እግዚአብሔር እንዴት አድርጎ እንደሚያጠፋው ከተናገረው ጳውሎስ ጠቅሶ የታለ ጥበብ ይላል። ሊቅ የታለ? የዘመኑ ፈላስፋ የታለ? እግዚአብሔር የዓለምን ጥበብ ሞኝነት አላደረገምን? በምን? መስቀል የሚባል የውርደት መንገድ በመምረጥ። ቤተ ክርስቲያን በዚህ እውነተኛ መልክ ራሷን ማነጽ፣ ራሷን ማስተካከል ካልቻለች፣ ዛሬ እንደሚታየው መስቀሉ ለጌጥ ብቻ በአንገታችን ላይ እንዳለው እንጂ በሕይወታችን እንዳልተተረጎመው ከሆነ፣ በተለይ ደግሞ ወንጌል ሰው ተኮር ከሆነ፣ ወንጌል አገልጋይ ተኮር ከሆነ፣ ጳውሎስ ለዚህ ነው ኧረ አይሆንም ነው የሚለው። የመስቀሉ ቃል፣ የመስቀሉ መልእክት፣ የመስቀሉ ዋና ሐሳብ የእግዚአብሔር ጥበብ የተገለጠበት ነው። እርሱም መዳን ነው። እርሱም ጳውሎስ እንደተናገረ ምዕራፍ 1 ቁጥር 1 ላይ መቀደስ ነው። የመስቀሉ ዋና ዓላማ እርሱ ነው። ያ ደግሞ በሰው ጥበብ አልመጣም። መዳን በሰው ጥበብ አልመጣም። ስርየት በሰው ጥበብ አልመጣም። ቤዞት በሰው ጥበብ አልመጣም። የኃጢአተኞች መዳን በሰው ጥበብ አልመጣም። በሰው ጥበብና ሚዛን ብሆን እኔ አልድንም። ምክንያቱም እኔ ውስጥ ብዙ ነውር አለ። በሰው የፍልስፍና ልኬት ቢሆን እኔ አልድንም።
ምክንያቱም እኔ ብዙ የእውቀት ጉድለቶች አሉብኝ። ስለዚህ ጳውሎስ ምንድን ነው የሚለው? የመስቀሉ ዋና ትምህርት የእግዚአብሔር ኃይል ነው፣ የእግዚአብሔር ማዳን ነው፣ የእግዚአብሔር ጥበብ ነው። ክርስቶስ በሥጋ መገለጡ የእግዚአብሔር ጥበብ ነው። ሰው አስቦ አቅዶ ጾም ጾሞ ጸልዮ ሱባኤ ገብቶ እግዚአብሔርን ብዙ ማልዶ ያገኘው አይደለም። የእግዚአብሔር ልጅ የክርስቶስ ሥጋ መልበስ የእግዚአብሔር ጥበብ ነው። የእግዚአብሔር እቅድ ነው። የእግዚአብሔር ዓላማ ነው። የትኛውም ንጉሥ፣ የትኛውም የምድር ባለስልጣን፣ የትኛውም ገናና ሚኒስቴር ከድሆች መንደር ሊኖር እንደማይፈቅድ፣ ከክፉዎች መንደር ሊኖር እንደማይመርጥ፣ ከአመፀኞች ሊታዘዙ ከማይችሉ እጅግ የሆኑ ምግባረ ብልሾች ጋር ለመኖር እንደማይፈቅድ፣ ተራ ከሆኑ እንደ ገሊላ መንደሮች በኢየሩሳሌም ዓይኖች ተራ ከሚባሉ እንደ ገሊላና 10 መንደሮች ካሉ ሊኖር እንደማይወደው እግዚአብሔር በጥበቡ የናዝሬቱ ኢየሱስን በገሊላ መንደሮች በ10 ከተሞች ከዮርዳኖስ ማዶ ወዳሉ ከተሞች ሲልክ ይህ የእግዚአብሔር ጥበብ እንጂ የሰው ጥበብ አይደለም። ምናልባት እኛ በዛ ዘመን እንኳ ብንኖር ገሊላ ሄደን መኖር አንፈልግም። ከገሊላውያን ጋር መሰማራት አንፈልግም። ከዓሣ አጥማጆቹ ጋር መቆም አንፈልግም። ከቀራጮቹ ከለምጻሞቹ 7 ጋኔን ካላት ከማርያም መግደላዊት ጎን ሄደን አንቆምም። የእግዚአብሔር ጥበብ ግን ሁሉን ነገር ለውጧል። ስሙ ይባረክ። ጳውሎስ ይህንን ነው የሚለው። ዓለም በገዛ ጥበቧ እግዚአብሔርን ማወቅ ስለተሳናት ይላል። ዓለም በገዛ ጥበቧ የራሷን ልጆች በምታከብርበት መንገድ፣ በምታገንበት መንገድ የእግዚአብሔርን ልጅ ዓለም ልትረዳ አትችልም። አማኞችን ዓለም ልትረዳ አትችልም። ራሱ ጳውሎስ ቢያውቁትስ የክብርን ጌታ ባልሰቀሉት እንዳለ። ስለዚህ እዚህም ክፍል ላይ የምናየው ምንድን ነው? የክርስቶስ ሥጋ መልበስ፣ በትንሣኤው ኃይል ታምራትን ማድረግ፣ ይህ የተገለጠ የእግዚአብሔር ኃይል ነው። ይሄ በሰው ሲታይ ደካማ የሚመስለው ኢየሱስ ዓርብ ዕለት በተሰቀለ ቀን እስቲ ሌሎችን አዳነ ራሱን ያድን ብለው እንዳፌዙበትና አንገታቸውን እንደነቀነቁበት ያ ደካማ ማንነት ሞትን ያሸነፈ ነው። ሲኦልን የዘጋ ነው። ገሃነምን ያፈረሰ ነው። የኃጢአትን ኃይል የሰበረ ነው። ኃጢአተኞችን ምርኮ አድርጎ ለእግዚአብሔር መንግሥት የሳበ ነው። ደካማ ነው በሰው ዓይን። መስቀሉ ምንም ይስብ ነገር አለው። የናዝሬቱ ኢየሱስ ያገለገለው አገልግሎት እሱ ባገለገለበት ዘመን 100 ኪሎ ሜትር እንኳ ወደፊት አልሄደም። ወታደር አልነበረውም። የተጻፈ መጽሐፍም አልነበረውም። ተከታዮቹ ከ120 የማይዘሉ እጅግ በጣም ጥቂቶች ነበሩ። ነገር ግን በሰው ዓይን ሲታይ ደቃቃ፣ ተሸናፊ፣ ወራዳ፣ እርግማን የሚመስለው እርሱ የእግዚአብሔር ኃይል ነው። የተገፋው የተነቀነቀው ሁሉ በተሰቀለበት ወራት አንገታቸውን እየነቀነቁ ያለፉበት ያፌዙበት እርሱ የእግዚአብሔር ኃይል ነው። ምን አደረገ ታዲያ ያ የእግዚአብሔር ኃይል? ለሚያምኑ ግን የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ነው። እርሱ ምንድን ነው ካልን ክርስቶስ ነው። በጣም ሊደንቃችሁ ይችላል። ጥበብ፣ ማስተዋል፣ ሊቅነት፣ ፍልስፍና የሚሉ ቃላት፣ በተለይ ጥበብ የሚለው ቃል በዚህ ክፍል ላይ በአዲስ ኪዳን በትንሹ ለ45 ጊዜ ተጠቅሷል። ከ45ቱ ውስጥ አንድ ጊዜ ጢሞቴዎስ ላይ አለ። 16 ጊዜ የሚያህለው በኤፌሶንና በቆላስይስ ውስጥ አለ። 28 ጊዜ የሚያህለው እዚህ ቆሮንቶስ ውስጥ አለ። ከ28ቱ ደግሞ 23 ገደማ የሚሆነው ከምዕራፍ 1 እስከ 4 ውስጥ አለ። ከምዕራፍ 1 እስከ 4 ውስጥ ምን አለ? የሰው ነገር አለ። ሰው ማድነቅ አለ። ሰባኪ ማድነቅ፣ ነቢይ ማድነቅ፣ ሐዋርያ ማድነቅ፣ መምህር ማድነቅ፣ አስተማሪ ማድነቅ እርሱ አለ። ክርስቶስን ማዕከል አለማድረግ አለ። መስቀሉን ችላ ማለት አለ። የሰው ጥበብ ማድነቅ አለ። የሰው አገላለጥ ማድነቅ አለ። ጳውሎስ ቆሮንቶስ ውስጥ የተቸውና የነቀፈው ይሄንን ነው። እንደ አጵሎስ ያለ ተናጋሪ አለ፣ የሚያጠጣ፣ ሲናገር አንደበተ ርቱዕ የሆነ፣ የጳውሎስን የአጵሎስን ንግግር አይቶ መስቀሉን መዘንጋት፣ መከፋፈል፣ ህብረት መናድ፣ ክርስቶስ አንድ ሊያደርግ የሞተለትን በሰባኪ ማድነቅ ሰበብ የመስቀሉን ስራ መግፋት አለ። እና ጳውሎስ ይሄንን በደንብ ይኮንናል። ማን ነው የተሰቀለላችሁ? አጵሎስ ነው ወይ ይላል። ጳውሎስ ነው ወይ ይላል። መስቀሉ ማዕከል ካልሆነ፣ መስቀሉ ዋና ካልሆነ፣ መስቀሉ ዋና መልእክት ካልሆነ ወገኖቼ የሚያደበዝዝ ብዙ ነገር አለ። በተለይ በዛሬዋ ቤተ ክርስቲያን የምንሰማው ብዙ መከፋፈል አለ። ብዙ ገደብ የለሽ ርኩሰት አለ። ብዙ ጸብ አለ። ሰዎች ለመስቀሉ ቃል የሚሰጡት ምላሽ ልክ እንደ ግሪክና እንደ አይሁድ የተለያየ ነው። አንዳንዶች ለጌታ ወንጌል ጸንቶ በመኖርና የክብር ሕይወትን በመኖር የጌታን ነገር ማክበር አይፈልጉም። አንዴ ከዳኑ እንደበቃቸው ያስባሉ። አንዴ ካገኙ ከዛ በኋላ እንደማያስፈልጋቸው ያስባሉ። ጳውሎስ ግን እስከ ጌታ ቀን ድረስ እንዳለው መጽናት አይፈልጉም። እና ጳውሎስ በዚህ ምዕራፍ መደምደሚያ ላይ አንዳንዶች እንደተመኩት አስተውሉ። ትምክህት ሆኖ ነበር ጥበብ፣ ትምክህት ሆኖ ነበር እውቀት በቆሮንቶስ ቤተ ክርስቲያን። ለዚህ ነው ጳውሎስ አይደለም አይደለም፣ ማንም ሰው በእርሱ ፊት እንዳይመካ እግዚአብሔር የዓለምን ሞኝ ነገር፣ ደካማ ነገር፣ ምናምን የሆነውን ነገር እርሱን መረጠ አለ። አንድ ክፍል እዚሁ ቁጥር 26 ላይ መጠራታችሁን ተመልከቱ ወንድሞች ሆይ፣ መስቀሉ እናንተን ከየት ስቦ እንዳወጣ፣ የመስቀሉ ኃይል እርሱም ክርስቶስ ከሙታን በመነሳቱ በትንሣኤው የተገለጠው ኃይል እርሱ ነው የጠራችሁ። ጥበብ አይደለም፣ ሊቅነት አይደለም፣ እውቀት አይደለም። እነዚህ ነገሮች አያስፈልጉም፣ ያስፈልጋሉ። መስቀሉን ከጋረዱ ግን፣ የመስቀሉን መልእክት ከሸፈኑ ግን ሊጠረጉ ይገባል፣ ሊወገዱ ይገባል። የመስቀሉ መልእክት ደምቆ ሊታይ ይገባል። የመስቀሉ መልእክት ዋና ሊሆን ይገባል። በእርሱ ነው የተጠራ ነው፣ በእርሱ ነው የዳን ነው። ከምን እንዲህ ይላል። ነገር ግን እግዚአብሔር ቁጥር 27 ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። የዓለም ሞኝ ነገር ምንድን ነው? መስቀሉ ነው። የመሲሁ እዚያ ላይ መሞት ነው። የመሲሁ በዚያ ላይ ራሱን አሳልፎ መስጠቱ ነው። ይሄ ለዓለም ሞኝ ነው። ይሄ ነገር ዛሬ ለቤተ ክርስቲያን ሞኝ ነገር እንዳይሆን እፈራለሁ። የክርስቶስ መሰቀል፣ መታመም፣ መድማት፣ መቸንከር ከሰው አእምሮ እየወጣ እየተረሳ ሌላ ነገር እንዳይገባ እኔ እፈራለሁ። መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር፣ ደካማ፣ ቅድም እንዳልኳችሁ መስቀል ላይ የታየው የናዝሬቱ ኢየሱስ በዛ መንገድ ያልፉ ለነበሩ ተላላፊዎች ደካማ ነበር። የሞተ እንዴት ያድናል? የሞተማ ሞተ ለሚል ለግሪክ ማህበረሰብ፣ ለአሕዛብ ማህበረሰብ እግዚአብሔር ይህን ደካማ መንገድ የመዳን መንገድ አደረገው። ይህን የሞኝነት መንገድ የዘላለም ሕይወት ማግኛ አደረገው። ዛሬም እንዲህ የሚጠይቁ አሉ። እንዴት የእግዚአብሔር ልጅ ይሞታል የሚሉ። አዎ፣ በዓለም ጥበብ ልክ አይደለም። ንጉሥ ቢችል ልጁ እንዳይሞት ያደርጋል። ልዑል ቢችል ልጁ እንዳይሞት ያደርጋል። ይሄ የዓለም ጥበብ ነው፣ የዓለም ምኞት ነው፣ የዓለም ሐሳብ ነው፣ የዓለም ሊቅነት ነው፣ የዓለም ፍልስፍና ነው። ከዘላለም የነበረ እግዚአብሔር፣ ጊዜ በእርሱ ዘንድ የማይቆጠር እግዚአብሔር፣ ከዘላለም እስከ ለዘላለም ያው የሆነው እግዚአብሔር ልጁን ልኮ እኛን ለማዳን በመስቀል ላይ እንዲሞት መፍቀዱ ይህ እጅግ በዓለማውያን ዘንድ ሞኝነት ነው። በዓለማውያን ዘንድ ተላላ ነገር ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ከምናምንቴ ላነሳ ለኛ፣ ከድካም ላነሳ ለኛ፣ ከንቀት ስፍራ ላነሳ ለኛ፣ እጅግ ወራዳ ከሆነ ከኃጢአት ሕይወት ላነሳ ለኛ የእግዚአብሔር ኃይል ነው። ኃይሉ እንዴት ተገለጠ? ከሞት የሞትን ኃይል ኢየሱስ ሰብሮ ሲነሳ ያ ኃይል በእግዚአብሔር ቀኝ ወስዶ እንዳስቀመጠው በዚያ ኃይል እኛ ከኃጢአት ነፃ ወጥተናል። በዚያ ኃይል እኛ ከሞት እስራት ተፈተናል። በዚያ ኃይል እኛ ከኩነኔ ነፃ ወጥተናል። በዚያ ኃይል እኛ የዘላለም ሕይወት የመንግስቱ ተካፋይ ወራሽ ሆነናል። ይህ ለሚያምኑ መዳን፣ ለማያምኑ ሞኝነት ነው። ዛሬ ይህንን መልእክት ለምትሰሙ፣ የክርስቶስ ፍቅር እስከ ዛሬ ድረስ ላልሰማችሁ፣ በዓለማችን በየትኛውም ጥግ በየትኛውም ሁኔታ ላይ ላላችሁ ኢየሱስ የመስቀሉን መልእክት ለእናንተ ያስተላልፋል። ከኃጢአት በማናቸውም መንገድ ነፃ ልትወጡ አትችሉም። ከሞት በተነሳውና በአባቱ ቀኝ ባለው በእግዚአብሔር ልጅ በናዝሬቱ ኢየሱስ ካልሆነ በቀር። ይሄን መልእክት እንድትሰሙ ጋብዛችኋለሁ። የመስቀሉ መልእክት ለሚድኑትም ለዳኑትም ነው። ለሚድኑት እነሆ የምስራች፣ የናዝሬቱ ኢየሱስ ደካማው እንደ ዓለም ጥበብ ያይደለ፣ እንደ ሥጋ ጥበብ ያይደለ፣ እንደዚህ ዓለም ወሬ ያይደለ እግዚአብሔር በራሱ መንገድና በራሱ ጥበብ ለራሱ ክብርን ይቀበልና ይወስድ ዘንድ እነሆ ለኃጢአተኛው ዓለም ሞቷል። ኃጢአተኛው ዓለም ይቀደስ ዘንድ፣ ኃጢአተኛው ዓለም ይድን ዘንድ፣ ኃጢአተኛው ዓለም ለእግዚአብሔር ክብር ጻድቅ ይሆን ዘንድ እግዚአብሔር አንድያ ልጁን ዛሬ በኃጢአት ዓለም እንኖራለን ብላችሁ ተስፋ ለምትቆርጡ ለእናንተ ሰጠ። እነሆ የምስራች፣ የእግዚአብሔር ልጅ ለእናንተ ሞቷል። ኃጢአተኛ ለሆናችሁ፣ በበደል እስራት ለተያዛችሁ፣ እኔ አልረባም ለምትሉ፣ ምናምንቴ ነኝ ለምትሉ፣ ደካማ ነኝ ለምትሉ፣ እኔ በደዌ ተይዣለሁ አልረባም ለምትሉ፣ የናዝሬቱ ኢየሱስ ለእናንተ መዳን፣ ለእናንተ ቤዛ፣ ለእናንተ ስርየት፣ ለእናንተ ጥበብ ሆኖ ተገልጧል። ድነናል ለምትሉ፣ በክርስቶስ ኢየሱስ ጸንታችሁ ላላችሁ፣ የናዝሬቱ ኢየሱስ ዛሬም እስከ መምጫው ቀን አጽንቶ የሚጠብቃችሁ ጌታ ነው። ጳውሎስ ለዚህች ቤተ ክርስቲያን እንደተናገረው ያለ ነቀፋ እንድትገኙ፣ ያለ ነውር እንድትገኙ፣ በእናንተ ዘንድ እድፈትና የፊት መጨማደድ፣ ርኩሰትና ሌላ ነገር እንዳይገኝባችሁ ዛሬ ድነናል ብላችሁ ለቆማችሁ እርሱ ጥበባችሁ ነው። እርሱ ሞገሳችሁ ነው። እሱ እስከሚመጣበት ቀን ድረስ አጽንቶ የሚይዛችሁ ቤዛ፣ መድኃኒት፣ ጽድቅና ቅድስናችሁ ነው። ይህን መልእክት በምትሰሙ ሁሉ ላይ የእግዚአብሔር ምሕረትና ጥበብ በእናንተ ላይ ይብዛ። በናዝሬቱ በኢየሱስ በጌታችን ሕያው ስም አሜን።